በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው በምሕረቱ ወዶ የተቀበላችሁ በአንድ ልጁ በክርስቶስ መስቀል ላይ በተከፈለው ዋጋ የተከፈለለት ሕዝብ ያደረጋችሁ እግዚአብሔር በጸጋው ብዛት ሳይገባን በእኛ ሳይሆን በእሱ ቸርነት ወደ ላይ ከፍ ከፍ ያደረገን ያደረጋችሁ ጸሎታችሁን ልመናችሁን እየሰማ ከዓመት ዓመት ያሻገራችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? እግዚአብሔር ክብር ምስጋና ይገባዋል። አምናን አሳልፎ ይህንን ዓመት ስለሰጠን የዕድሜን ዋጋ፣ የዓመትን ዋጋ፣ የቀንንና የዕለትን ዋጋ፣ የሰከንድን ዋጋ ምን ያህል እንደሆነ እናውቃለን። ሰው በአንድ ማይክሮ ሰከንድ ከአደጋ ሲተርፍ ሲመለከት፣ ለትንሽ ትርፍ ሲመለከት የሰከንድን ዋጋ ይመለከታል፣ ያደንቃል። ሰው የደቂቃዎችን ዋጋ የሚያደንቀው ቀጠሮ ሲፈርስበት ወይም ቀጠሮ ሲረፍድበት ነው። እንዴት ጊዜ ትንሽ ውድ እንደሆነች ይመለከታል። የሰው ልጅ የቀንን ዋጋ የሚያውቀው ጳጉሜ 5 አልፎ መስከረም 1 ሲገባ ነው። ምን ያህል አንድ ቀን ዋጋ እንዳላት ከዓመት ዓመት የመሻገሪያ ድልድይ እንደሆነች ያውቃል። በአጠቃላይ እኛ የሰጠንን የእግዚአብሔርን ቸርነት እያደነቅን የምንኖርበትን እድል ስለሰጠን እናመሰግነዋለን። ይህን ጊዜ የሰጠን አምላክ ስሙ ብሩክ ምስጉን ይሁን። የእግዚአብሔር ቃል በመዝሙር 23:6 ላይ ይህ ትውልድ እርሱን የምትፈልግ ትውልድ ነች ይላል እግዚአብሔር ቃል። ይሄ የአሁኑ ዘመን ትውልድ የዘመኔ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። እግዚአብሔርን በግድ የሚፈልግም ትውልድ ነው። በግድ የምላችሁ በብዙ ትግል ስለ እግዚአብሔር እንዳይሰማ እየተከለከለ፣ ስለ እግዚአብሔር እንዳይሰማ፣ ስለ እግዚአብሔር እንዳይዘምር እየተከለከለ፣ ከብዙ አይነት አቅጣጫ እየተወጋ እግዚአብሔርን የሚፈልግ ለእግዚአብሔር የሚቀና የሚቃጠል ትውልድ ነው ይሄ ትውልድ። ስለዚህ ይሄ ትውልድ የዚህ ትውልድ አካል ስለሆነ እግዚአብሔር እናመሰግናለን። ብዙ ጊዜ እኛ በትውልድ ውስጥ ያለውን ጥፋት፣ በትውልድ ውስጥ ያለውን ጉድለትና ክስረት ብቻ ስለምንመለከት አንዳንድ ጊዜ እንደ ኤልያስ በተንሸዋረረ ዓይን የምናይበት ጊዜ አለ። እሱ ብቻ እንደቀረ ስለ እግዚአብሔር የሚናደድ የሚቀና እግዚአብሔር ብቻውን በምድር ላይ እንደቀረ ተሰምቶት ነበር። ግን ለበዓል ያልሰገዱ 7000 ቅዱሳን እንደነበሩት እግዚአብሔር ሳይሸሽግ ነው የነገረው። ዛሬም እንዲሁ ነው። ስለዚህ በዚህ አዲሱ ዓመት ሁለት አበይት ጉዳዮች ላይ ርዕስ አድርገን የምንኖርበት ዓመት እንዲሆን ማሰብ አለብን። እግዚአብሔር የምንወድበት ዓመትና ሰዎችን የምንወድበት ዓመት እንዲሆን ይህ የሕግ ሁሉ ፍጻሜ ነው። ይሄ ትልቁ የሕይወት ከፍታ ነው። እግዚአብሔርን መውደድ፣ ሰውን መውደድ። ስለዚህ እኔ አሁን በዚህ ዓመት እግዚአብሔርን የበለጠ መውደድ፣ እግዚአብሔርን የበለጠ ማፍቀር፣ ሰውን ደግሞ መውደድ እንደራሴ መለማመድበት ዓመት እንዲሆን እናንተም የምትሰሙትም ሰዎች እንደዚሁ አይነት ቅዱስ የሆነ ዓላማ ይዛችሁ የምትሻገሩበት ዓመት እንዲሆን ይኸውላችሁ። ይሄ እግዚአብሔር ጸጋ የሚሰጠን ስጦታ ነው። መንፈስ ቅዱስ በውስጣችን የሚሰጠን ስጦታ ነው። ግን የእግዚአብሔር ቃል እሹ ታገኛላችሁ ይላል። መፈለግ፣ አብዝቶ መፈለግና መጠማት ያስፈልጋል። ያዕቆብ ከኤሳው ይልቅ እግዚአብሔር እንጠማ ነበር። ያዕቆብ ብዙ ድካም ነበረበት፣ አታላይም አጭበርባሪም ነበር። ግን እግዚአብሔርን ደግሞ የሚጠማ ሰው ነበር። ልክ አሁን እንደኛ ማለት ነው። በጣም ብዙ ድካም ያለብን ሰዎች ነን። ውስጣችን መዝገባችን ቢከፈት እንዴት አይነት የሚያሳፍር ነገር በውስጣችን እንዳለ እኛና እግዚአብሔር እናውቃለን። ደግሞ እግዚአብሔር የምንጠማ ነን፣ ምሕረቱን የምንፈልግ ነን። ድካማችን እየገፋ ወደ እግዚአብሔር ምሕረት የሚገፋን ሰዎች ነን። ስለዚህ እግዚአብሔርን መፈለግ፣ እግዚአብሔርን ለመውደድ መፈለግ፣ እግዚአብሔርን ለማግኘት፣ ለማየት፣ ለመንካት፣ ለማፍቀር መፈለግ ትንሽ ነገር አድርጋችሁ እንዳታስቡት። ፍቅሩ ልባችን ውስጥ ቤት እስኪሰራ ድረስ የምንፈልግበት ዓመት እንዲሆን ጉልበታችን እጃችን የሚሰራቸው ስራዎች ብዙ ናቸው። ግን የሰው ጉልበት የማይሰራው ደግሞ መንፈሳዊ ልዕልናችንን ከፍ የሚያደርግ ደግሞ ስራ አለ። እሱም ፍቅር ነው። እግዚአብሔርን መውደድ፣ ለእግዚአብሔር ከፍ ያለ ፍላጎት መውደድ ምክንያት የለውም። እንደምታውቁት ጌታ ሲወደን አለ ምክንያት ነው የወደደን። ገና ኃጢአተኞች ሳለን በአንድ ልጁ በኢየሱስ ክርስቶስ ፍቅር ሞት ወደደን። ምክንያት የለውም። ፍቅር ምክንያት የለውም። ፍቅር ሲጥል ነው አይደል? ምክንያት በሌለው ፍቅር እንድንወደው በሚያደርግልን ነገር ባረገልንና ባላረገልን ቁጥር ልክ አይደለም ልንወደው የሚገባው። የመወደድ መብት አለው እግዚአብሔር። ልጆቹ ሊወዱት ይገባል። ልጆቹ ሊስሙት ይገባል። ባለፈው ጊዜ እግሩን የት አግኝቼ ልሳመው እንዳለችኝ እንደዛች እህቴ የት አግኝቼ ልሳመው፣ የት አግኝቼ ልቀፈው፣ የት አግኝቼ ላምልከው፣ የት አግኝቼ ሰግጄ የተራመደበትን መሬት ልላስ ማለት የሚችል ፍቅር በውስጣችን ማደግ አለበት። ስለዚህ ዓመት በልባችን ውስጥ የሚሰራ የፍቅር ቤት ሊኖር ይገባል። እግዚአብሔርን መውደድ አለብን። እግዚአብሔርን ስንወደው የበለጠ በጣም ደስ ብሎ እንታዘዘዋለን። እያለቀስን በእንባ እንታዘዘዋለን። በመሽቆጥቆጥ እንታዘዘዋለን። እየታከተን እያፋሸገን አይደለም። ልባችን እየቀለጠ እንታዘዘዋለን፣ እንሰማዋለን። ሁልጊዜም ቢሆን ይኸውላችሁ ጤነኛው ነገር ከፍቅር ጋር የሚሆን መታዘዝ ነው። ነገ እንዲህ አይነት እንዲህ አይነት እንዲህ አይነት ነገር ያመጣብኛል፣ መዓት ያዝብኛል፣ መቅሰፍት ያዝብኛል፣ ይህ ነገር ይበላሻል፣ ተገድጄ ልውደደው ማለት አይደለም። ተገደን የምንወደዋለን ለራሳችን ጥቅም። እሱን በመውደዳችን ምክንያት የፍቅሩ እሳት በውስጣችን እንዲፈስ ወደ ከፍታ እንድንሻገር እኛንን መውደድ ያለብን። እሱ ወዶን ጨርሷል። ጥግ ያለውን ፍቅር እስከ ሞት እስከ መቃብር ድረስ አሳይቶናል። የኢየሱስ ክርስቶስን መስቀል በተነቀሳችሁ ጊዜ፣ ባስጠለፋችሁ ጊዜ፣ ቤታችሁ በሰቀላችሁ፣ መኪናችሁ ውስጥ ባንጠለጠላችሁ ጊዜ ሁልጊዜ ማሰብ ያለባችሁ ያ መስቀል ጌታችን ኢየሱስ ክርስቶስን መድኃኒታችንን እንድንወደው እየተናገረን እንደሆነ ማወቅ አለብን። አባቶች ካህናት መስቀል ሲያሳልሙን ጎንበስ ብለን ስንስመው ውደዱት ነው። ኢየሱስን ውደዱት፣ ክርስቶስን ውደዱት፣ አብን ውደዱ፣ መንፈስ ቅዱስን ውደዱ፣ አሐዱ አምላክ ጌታን ውደዱ። በዚህ ዋጋ ከፍሎላችኋል እያሉን ነው። የምንስመው በፊደል ሳይሆን በመንፈስ መሆን አለበት፣ በእውነት መሆን አለበት። ስለዚህ እግዚአብሔርን መወድበት ዓመት ይሁን። የሕግ ሁሉ ፍጻሜ እሱ ነው። ሌላ አምላክ አታመልክበትም። ስትወደው በፊቱ አትበድልም፣ ታፍረዋለህ። የወደደኝን ጌታዬን ትቼ አልሄድም ትላለህ። እግሩ ስር ትኖራለህ ሁልጊዜ። ፍቅር ትቶ አይሄድማ። መታከት ነው ትቶ የሚሄደው፣ መሰልቸት ነው፣ ማስመሰል ነው ትቶ የሚሄደው። ስለዚህ አዲሱ ዓመት የበለጠ ጌታችን የምንፈልግበት ፍቅሩን የምንጠማበት ዓመት እንዲሆን ነው። ያዕቆብ ቅድም እንዳልኳችሁ በእግዚአብሔር ፍቅር የመነካት ከፍተኛ ፍላጎት ስለነበረውና መሻት ስለነበረው ቀን ጠብቆ ጌታ ታግሎ ባረከው። አየው፣ ነካው፣ ዳሰሰው፣ ታገለው፣ ስሙን ቀየረ፣ ባረከው። ያዕቆብ ያን ጊዜ ተረጋጋ። የስጋዊነት መብራቱ ድርግም ብሎ ጠፋ። መንፈሳዊ ሰው ሆነ። ያዕቆብ ባለተስፋ ሆነ። ጥያቄዎች የሚመልሱለት ሰው ሆነ። ከዚያ በኋላ በስተርጅና በግብፅ ሰረገላ ተቀምጦ ግብፅ ሀገር ነግሶ ሞተ፣ ከብሮ ሞተ። እግዚአብሔርን ተጠምተው ያገኙት የጠጡት ሰዎች ወደ ክብር ነው የሚሄዱት፣ ወደ ሰረገላ ነው የሚሄዱት፣ ወደ ከፍታ ነው የሚሄዱት። ቤታችሁን ይዛችሁ ልክ እንደ ኖህ መርከባችሁን ይዛችሁ ወደ ከፍታ ነው የምትሄዱት። የእግዚአብሔር ፍቅር ዝናብ ሲዘንብ በልባችሁ ውስጥ ከፍ ከፍ እያደረጋችሁ ከጥፋት የሚያስመልጣችሁ፣ ምንም አይነት ፈተና ቢደርስባችሁ የምትወዱት አምላክ እንደማይተዋችሁ ይሰማችኋል።
ስለዚህ እግዚአብሔርን የምንወድበት ዓመት እንዲሆን በርቱ ቤተሰቦች። ምንድን ነው ማድረግ ያለብን እግዚአብሔርን ለመውደድ? ቃሉን በደንብ መስማት፣ በየቀኑ ልባችን በእግዚአብሔር ቃል ማደግ፣ ዕለት ዕለት ቸርነቱን ማሰብ፣ የሚጎለን የተቀነሰብን ያልተሳካ ያልተሟላ ብዙ ነገር አለ አእምሯችንን የሚያጣብብ። እሱን እንተውና እግዚአብሔር ያደረገልንን ቸርነት መቁጠር፣ ጸሎታችንን ከ60% በላይ ባደረገልን ነገር ላይ እየቆጠርን ማመስገን መልመድ፣ ቁጭ ብለን ማሰብ ማሰላሰል። እኔ ማንኝና ነው ልጅ የወለድኩት? እኔ ማንኝና ነው ቤት የሰራሁት? እኔ ማንኝና ነው እዚህ ሀገር የምኖረው? እኔ ማንኝና ነው ነጭ እንጀራ የምበላው? እኔ ማንኝና የጌታ ስም ተሸካሚ አገልጋይ የሆንኩት? እኔ ማንኝና ነው ዛሬ ሰው የምረዳው ማለት ይገባል። እንበል ካልን ብዙ እንላለን። እኔ ማንኝና ነው ለእኔ ምትክ ላይ መስቀል ላይ የሞትከው እኔ ማን ነኝ? ስለዚህ ይሄ ማለት ምንድነው? ፍቅሩን ቸርነቱ እንድታስቡት እንድታጋንኑት ልባችሁ በዛ መልክ ልክ እንዲሰቀል ያደርጋል። ያን ጊዜ የእግዚአብሔር ፍቅር በልባችሁ ሲፈስ ታዩታላችሁ። ጸሎታችሁ ፍቅራችሁን የምትገልጡበት ጸሎት እንደምትወዱት ንገሩት። አቤቱ ጉልበቴ እወድሃለሁ ብሎ ዳዊት ይዘምር የነበረው ስለሚወደው ነው። ውዳችሁን ንገሩት፣ ፍቅራችሁን ንገሩት። ቀላል ጸሎት ጸልዩ፣ የሚሰማችሁን ንገሩት። እንደምትወዱትም ተናገሩ። በየቀኑ እንደምትወዱትም አስቡ። ምክንያቱም ልባችንና ሀሳባችንን ሲቀበል መውደድ እንጀምራለን። ምክንያቱም መሻታችን ይኖራል። ውስጣችን ልባችን ሲፈልግ መንፈስ ቅዱስ ደግሞ ይሰጣል። እሹ ታገኛላችሁ ነው የሚለው። ስለዚህ በመማር ወንጌልን ቸርነቱን ደጋግሞ በማሰብ በመናገር ለራስም ለሰው የእግዚአብሔርን ፍቅር የምታሳድጉበት ዓመት እንዲሆን መለማመድ አንደኛ። ሁለተኛ የሰውን ፍቅር፣ ሰውን መውደድ። ሰውን በተመለከተ በጣም ብዙ ጉዳዮች ልባችን ውስጥ አሉ። ለሰው ሞት አነሰው የምንል ሰዎች አለን። ሰው ማመን ቀብሮ ነው የምንል አለን። ሰው እኮ የምንል አለን። የማንለው ነገር የለም መቼም ስለ ሰው የምንልበት ምክንያት አለን። ዝም ብሎም አይደለም። በእርግጥ ግን ሰውን መውደድ መጀመር አለብን። በመጀመሪያ ሰው መውደድ የሚጀመረው ለሰው ሁሉ ሰላም እንደሚገባው ከማሰብ ነው። ጠላት ይሁን ወዳጅ፣ እኛን የመሰለ 2 ሜትር የማይሞላ ቁመት ያለው ዘመኑ በ80 በ70 ዓመታት የተገደበ ሳያውቅ የሚስት እግዚአብሔር ባለማወቁ ምክንያት የሚከፋ ቢያውቅ ደግሞ ቅዱስ መሆን ስስ መሆን የሚችል ፍጥረት እንደሆነ ሰውን አስበን ሰዎችን understand ከማድረግ ነው መጀመሪያ ያለብን ፍቅርን። ለምሳሌ አንድ ሰው ሰክሮ ቢሰድበን ምንድን ነው የሚሰማን? መንገድ ላይ ሰደበን ሰክሮ፣ መልስ የምንሰጠው ከሆነ ከጠጣው ይልቅ እኛ ያልጠጣነው የበለጠ በሽተኞች ነን ማለት ነው። ግን ያ ሰው ለምን ሰከረ? ወንድ ልጅ ለምን ይሰክራል? ወንድ ልጅ የሚሰክረው ከራሱ እያመለጠ ነው ማለት ነው፣ የተደበቀ ነው ማለት ነው። የሚጮህ ሕሊና አለው ማለት ነው። ወይ ያልተሳካለት ነገር አለ ማለት ነው። ስለዚህ ሕሊናውን ይሸሻል። ስለዚህ ከራሱ ሲያመልጥ ይሰክራል። ለተወሰነ ሰዓታት ራሱን መርሳት ይፈልጋል። ስለዚህ ይሄ ምስኪን ሰውዬ ነው ማለት ነው። እንደዚህ ማሰብ ሰው መውደድ የምንጀምረው ሰውን ከመረዳት ነው። ከሁኔታው ካደረገው ነገር ሳይሆን ሊያደርግ ምንድን ነው ያነሳሰው ምክንያቱ ምንድን ነው ከሚለው በመነሳት ሰውን ማሰብ። አስቸጋሪ ሰዎች አሉ በስራ ቦታ፣ በኑሮ። ለምን አስቸጋሪ ሆኑ፣ ምን ጎደላቸው ብሎ ማሰብ ከዚህ ነው የሚጀምረው። ስለዚህ ሰዎች ሁሉ ሰላም ቢያገኙ ፍቅር ቢያገኙ ሰው ተስተካክለው መኖር የሚችሉ እንደሆኑ ማሰብ፣ ፍቅር ብሰጣቸው ደግሞ ምናልባትም እነሱን ለማስተካከል አንድ እርምጃ እንደተራመድኩ ማሰብ። ሰው መውደድ ትልቅ ጉልበት ነው። አንድ ጊዜ ነዳጅ ጠፋ አዲስ አበባ እና በቃ አንድ ሳምንት ያክል ጠፋ። ትንሽ ቆየት ብሏል ጊዜውና ተነስቼ ነዳጅ መቅዳት አለብኝ፣ ልጆችን ትምህርት ቤት መውሰድ አለብኝ ምናምን፣ ተነስቼ መኪናን አስነስቼ ወጣሁ ከቤት ለቤት 8 ሰዓት ላይ ማለት ነው። ሰፈሬ ማደያ አለ። 8 ሰዓት ላይ ሲሄድ እንግዲህ መሸት ስለሚል ሰው አይኖርም ብዬ ነው። በጣም ረዥም ሰልፍ አለ። ግድ ነበርና ተሰለፍኩና ቆምኩ። እና እዛ መሃል አንድ አይምሮ በሽተኛ ወጣት ይረብሻል፣ መጥቶ ጠጥቷል። ድንጋይ ይዞ መኪና ለመስበር በቃ ምን በጣም አስቸገረ። ሰው ደግሞ ፈራው እና ከዛ ወረድኩኝና ሄድኩ ልጁ ጋር። በመጀመሪያ ጌታዬን ጠራሁት፣ ጌታ ኢየሱስ ክርስቶስን ጠራሁት። አንተ የዚህ ልጅ ጌታ ነህ፣ ስለዚህ አብረኸኝ ውጣ። እየወጣሁና ሄድኩና ከጀርባው ነካ ነካ አልኩ፣ ዳስ ዳስ አልኩትና ደህና ነህ ምን ሆንክ አልኩ። ብር ልስጥህ ስለው ብር ምን በቃ እንትን አለ፣ ትንሽ ሊቆጣኝ ሞከረ። ከዛ እኔ ጀርባውን እያሻሸው አናገርኩት። ማነው ስምህ? የት ነው የምትኖረው? አታውቀኝም እኔን ምናምን ብዬ ልክ እንደሚያቀኝ ሰው እንዲያናግረኝ አባበልኩት ብቻ። ከዛ እያወራሁት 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 ዛሬ ምን በላ፣ እራት በላ፣ ምን ጠጣ ምናምን እያልኩ በቃ ረሳው። ቁጣውን ረስቶት ያ ልጅ ውስጡ ያለው ሰውነት አለው አይደል? ምንም በሽተኛም ቢሆን በውስጡ ግን የሆነ ሰውነት አለው። መለስ እያለ መጣ። ስሙን ነገረኝ። ስሜ እንደዚህ ይባላል አለኝ። እማርበት የነበረውን ዩኒቨርሲቲ ነገረኝ። ትንሽ ገንዘብ ሰጠሁት። ከዛ በኋላ ላስቀው ሞከርኩ። ብቻ እንደዚህ እንደዚህ እያለ ያ ልጅ አካባቢውን ለቆ እንዲሄድ ነገርኩት። ሂድ ሂድ፣ አሁንም በጊዜ ወደ ቤት ግባና ተኛ፣ ደግሞ ጠዋት እንገናኛለን ብየው ሄደ። ያ አስቸጋሪ ልጅ ተረጋግቶ ሄደ። ያን አስቸጋሪ ልጅ ድንጋይ ያስጣለው ምንድን ነው ብትሉ ፍቅር ነው። ፍቅር ቀላል አይደለም እኮ፣ ፍቅር ዋጋ እኮ ያስከፍላል። ግን ፍቅር ግን ሁልጊዜም ቢሆን የሚያጠቁንን ሰዎች ሳይቀር ሰይፋቸውን ወደ ሰገባ እንዲመልሱ ልናደርግበት የምንችለው ኃይል ነው። እና ሰውን መውደድ ላይ ማተኮርና ማሰብ አለብን ቤተሰቦች። ብዙ ጊዜ አእምሯችን ሰው መጥላት ላይ፣ ሰው ላይ ያለንን ንዴት ሲያስብ ነው የሚውለው። መኪና ስንነዳ የሰውን ፍቅር ነው ስናስብ የምንውለው ጥላቻ ነው። የተደረገብንን ክፉ ነገር እያሰብን እየተብከነከንን የእሱ ነገርማ እንዲህ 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 አድርጎኝ፣ የእሷ ነገር እንዲህ እንዲህ አድርጎኝ እያልን ዘፈኑን ስንሰማ እንባችን ይፈሳል። የተደረግነው የተፈጸመብን ግፍ ትዝ እያለ መዝሙሩን ስንሰማ እንባችን ይፈሳል። በየመሃሉ ባስ ባስ ይለናል። ምክንያቱም ሰው ያደረገንን እያሰብ። ያ ለምንድን ነው? ሰው ብዙ ጊዜ የደረሰበትን ጉዳት እንጂ የተቀበለውን በረከት ስለማያስብ ከሰዎች ዘንድ የሚበዛውን ነገር እኛ የተቀበልነው መልካሙን ነገር ነው። ጥቂት ሰዎች ነው የሚጠሉን፣ ጥቂት ሰዎች ናቸው የሚያሳድዱን። ግን ብዙ ሀሳባችን በእነሱ ይያዛል። እግዚአብሔር ቃል መልካሙን ዘይት የሞቱ ዝንቦች ያበላሹታል ይላል። እንዲሁ መልካም የሚባለውን ሕይወታችንን እነዚህ የሞቱ ዝንቦች ውስጣችንን ያበላሹታል። በቃ ንዴት፣ ቁጣ ሳናውቀው ጤናችን ይቃወሳል። ነጭናጮች እንሆናለን። ከዛ አልፈን ተርፈን ጩኸታችንን ይዘን ቤታችን ውስጥ ገብተን እንለቀዋለን ልጆቻችን ለምንም የማያውቁት ላይ። ይሄ ምንድን ነው? ሰውን መጥላትን ሳናውቀው እየተለማመድን ማደጋችን ለራሳችን ጉዳት፣ ለቤተሰቦቻችን ጣጣ፣ ሁከት፣ ለጤናችን መዛባት፣ ለመንፈሳዊ ሕይወታችን መቃወስ። ይሄ ሁሉ ኦርቶዶክሳዊ ለምንድን ነው የማይቆርበው? ስንት ቂም ስለያዘ መሰላችሁ? የሚጠላው ሰው ስለበዛ እኮ እንዴ። እኛ እኮ ልክ እኮ የለውም እንትናችን። አንድ ዲያቆን ምን አለኝ፣ አንድ ጊዜ አንድ አገልጋይ ካህን ዓለማዊ ሆኖ በቃ እንደው ዝም ብሎ በዓለም ውስጥ ደክሞት ወድቋል። እና ሳወራው ምን አለ፣ ቤተክርስቲያን ሄጄ ሳስቀድስ ቄሶቹን ሳያቸው እነቃቸው ነቃቸው ይለኛል። ምንም ባያረጉኝም እንደዛ ይሰማኛል። እንዴት አይምሯችን እንደተበላሸ አያችሁ። ሌላው ቀርቶ አሐዱ አብ ቅዱስ የሚለውን ቄስ እንኳን ሳይቀር በመጥፎ ዓይን ነው የምናየው። ቤተክርስቲያን ሄደ ጥላቻ ከመልማዳችን የተነሳ ላየነው ሰው አቃቂር መውጣት እንጂ የቀና ጎዳናውን መመልከት ይጎለናል። ይሄ ምንድን ነው? ጥላቻን የተለማመደ ልብ ስላለን ይህንን ልብ በዚህ ዓመት የመቀየር ፕሮግራም ሊኖረን ይገባል። ቢያንስ በቀን ውስጥ በሕይወታችሁ ውስጥ ቸርነት ያደረገላችሁን ሰው ያደረገላችሁን ቸርነት እያሰባችሁ ሂዱ። ስትመለሱ፣ ስትሄዱ፣ ስትውሉም፣ ቤት ውስጥ ስትሰሩ ይህን ጨክናችሁ አስቡት። ታስራችሁ ያስፈታችሁን፣ ታማችሁ የጠየቃችሁን፣ ተቸግራችሁ የደገፋችሁን፣ እንባችሁን ያበሰላችሁን፣ ያዳመጣችሁን፣ ያገለገላችሁን፣ ብዙ ነገር ያደርግላችሁ ሰው ብዙ ነገር አድርጎልናል። ከሰዎች እኛ ብዙ ተቀብለናል። ያንን ማሰብ። ስለዚህ ለሰው መልካም እንሆን፣ ሰው የምንወድበት ዓመት እንዲሆን ማሰብ አለብን።
ሰውን ስንወድ ደግሞ ሰውን እንረዳለን፣ በደንብ እንረዳለን፣ እንደግፋለን። ሰውንም እንረዳለን፣ እንገነዘባለን የሰውን ድካም። ምንም ነገሩ ሊጎዳ የሚመጣ እንኳን በበጎ ማየት የምንችልበት አቅም ውስጣችን እያደገ ይመጣል። ይገርማችኋል። ልብ እኮ ሲፈወስ ክፉ ነገርን የማየት አቅሙ ይቀንስና በጣም በመልካም ነገር ይዋጣል። አጠገባችሁ እንደዚች እንደ ኖህ መርከብ እርግብ፣ የኖህ መርከብ እርግብ እንቁላሏ ሲመጣ አዞ አፍ ውስጥ ነበር የምትጥለው። ቀይ ስለሆነ አፉን ሲከፍት ጎጆ ነበር የሚመስላት። ምን የዋህነትና ፍቅር አንዳንዴ አዞ አፍ ውስጥ እንድትኖር ያደርግሃል ሳይበላ። ስለዚህ ሰውን በመውደድ ህይወታችን የምናሳድግበት ዓመት፣ የምንጠላቸው ሰዎች የምንቀንስበት ዓመት፣ ደጋግመን ጥላቻቸውን ከማሰብ የምንወጣበት ዓመት። አንዳንድ ሰው ከህሊና አይጠፋም። በቃ ከፊታችሁ ዞር አይልም ክፋቱ፣ ንዴቱ። ነገር ግን የጌታችን የክርስቶስ መንፈስ ይሄን ነቅሎ መጣል ይችላል። ምንድን ነው የሚለው? ሮሜ 8 ላይ ያለውን ላንብብላችሁና ትምህርቴን ላጠቃል። ሮሜ 8:1 እንዲህ ይላል፣ እግዚአብሔር ልጆች የክርስቶስ መንፈስ እንዴት አይነት ብርቱ እንደሆነ፣ እንዴት አይነት እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ ወይም መገዛት የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃነት ያወጣቸዋል። የኃጢአት ሕግ ጥላቻ ነው፣ ሰው ላይ መያዝ ነው። የዛን ሰው ሁሌ ክፋቱን ማሰብ ነው፣ ተናዶ መኖር ነው። የክርስቶስ ኢየሱስ መንፈስ ግን ውስጣችን ሲገባ ከኃጢአት ሕግ ነፃ ያወጣናል ነው የሚለው። ምን እንደሆናችሁ ሳታውቁት ትረሳላችሁ። ሰው የበደላችሁን በደል እንዲህ እኮ አድርጌ ነበር፣ እንዲህ አድርጌ ነበር ሲላችሁ ሰውየው ረስታችሁ ትገኛላችሁ። ይሄ ጸጋ ይሰጠናል ነው። ዓመቱን ይሄን ጸጋ የምንቀበልበት፣ ሰው የምንወድበት፣ እግዚአብሔር የምናፈቅርበት ዓመት እንዲሆን በደንብ አድርገን ማቀድና መሻት ይኖርብናል። ነው ቤተሰቦች ሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነቱን ያብዛልን። ዓመቱን እነዚህ ሁለት ጸጋዎች የምንቀበልበት ዓመት ያደርግልን፣ ደግሞ ያደርግልናል። አጋፔ ቻናልን subscribe በማድረግ ቤተሰብ ሁኑ፣ አካፍሉ። ክፉ አይንካችሁ። ቀሲስ አሸናፊ ገብረማርያም ነኝ።